የኢትዮጵያ ኤሌክትሪክ አገልግሎት የሪፎርም ቀንን አስመልክቶ በሁሉም የአገልግሎት መስጫ ማዕከላቱ ለደንበኞች የተሳለጠ አገልግሎት እየሰጠ መሆኑን አስታውቋል። በተቋሙ ማዕከላት እየተገለገሉ ያሉ ደንበኞችም የኢትዮጵያ ኤሌክትሪክ አገልግሎት የሪፎርም ቀንን አስመልክቶ የጀመረው አሰራር የተቀላጠፈና ጊዜ ቆጣቢ መሆኑን ለኢትዮጵያ ቴሌቪዥን ተናግረዋል።
ዛሬ በጥሩ ሁኔታ አድሎ ሳይኖር በሰልፍ ትልቅ አዛውንት ከመጡ ብድግ ብለን በስምምነት አሳልፈን አስገብተን እናት አባት ቅድሚያ እንሰጣለን። ሌላው ግን እንደኔ አይነት ሰው ቁጭ ብሎ ተራውን ጠብቆ በትክክል ተጠቅሞ ይወጣል።
አሁን ዛሬ እንደው ከበፊቱ እንደው የዛሬው ተለይቷል። መጣን በመደዳ አሉ፣ አምስት አሉ፣ አምስቱም አስተናግደውን በሰላም እየሄድን ነው። ምንም ነገር እግዚአብሔር ይመስገን።
በቀጣይ የሚከበረውን የዘመን መለወጫ በዓልን ጨምሮ ሕብረተሰቡ የኃይል አቅርቦት ችግር እንዳይገጥመው በትጋት በማገልገል ላይ መሆናቸውን ነው የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች የገለጹት።
Load check የሚባል በዛሬ ላይ ያዘጋጀናት ቀድሞ ትራንስፎርመሮች ላይ ችግር ከመፈጠሩ በፊት የምንሰጠው አገልግሎት ነውና ዛሬ አንድ ብለን የጀመርንበት ቀን ነው።
ጅማሮ ከቀድሞ ለየት ባለ መልኩ ደንበኞችን በመጨመርና የስራ ሰዓታችንን በመጨመር፣ ያው በዓል ጋር ተያይዞ የደንበኞች ፍላጎት ሰፋ ስለሚል ከካርድ ጋር ከጥገና ጋር ተያይዞ ሁሉም ሰራተኛ on ሆኖ እየሰራ አገልግሎት እየሰጠ ይገኛል።
የኢትዮጵያ ኤሌክትሪክ አገልግሎት በ2017 የደንበኞችን የአገልግሎት እርካታ ለማሳደግ የሪፎርም ስራ ማከናወኑን የገለጹት የተቋሙ ዋና ስራ አስፈጻሚ ሽፈራው ተሊላ ይህን ለማሳካትም የአሰራር ሂደቱን የማሻሻል ተግባር እየተከናወነ ነው ብለዋል።
ለደንበኛ ንጉስ እንደሆነ፣ ለደንበኞች ደግሞ አርኪ አገልግሎት መስጠት የተቋማችንንም ሁለንተናዊ እድገት ለማረጋገጥ፣ የሀገራችንንም ደግሞ ኢኮኖሚ እድገት ለማረጋገጥ ይሄ ወሳኝ ነው እና በዚህ ዙሪያ ላይ ሰፊ ስራዎችን እየሰራን ነው። በአሁኑ ሰዓትም ለአዲሱ ዓመት በሁሉም አካባቢ ያሉ ሰራተኞቻችን የደንበኞችን ጥያቄ በተለየ የ task force ቡድን ተቋቁሟል። ይህን እየሰሩ ነው። Reform initiative ኦቹ ግን በ2017 በጀት ዓመት በሙሉ የሚተገበሩ ናቸው።
የዘመን መለወጫ በዓልን ተከትሎ ህብረተሰቡ ከኤሌክትሪክ አገልግሎት ጋር ተያይዞ በሚፈጠረው የኃይል አቅርቦትና መቆራረጥ ችግሮች እንዳይገጥሙት አስፈላጊውን ጥቆማ በመስጠት ትብብር እንዲያደርግም ዋና ስራ አስፈጻሚው ጥሪ አቅርበዋል።
በዚህ በአዲሱ ዓመት የኃይል ፍላጎት በከፍተኛ ሁኔታ ይጨምራል። ከዛም ጋር ተያይዞ የኔትወርክ መጨናነቆች ይኖራሉ። ስለዚህ በተለየ ሁኔታ ግብረ ኃይል አቋቁመን የኢትዮጵያ ኤሌክትሪክ ኃይልም ከ grid ኃይል አቅራቢ ማለት ነው። እኛ ደግሞ ከዛ ተቀብለን ለደንበኞች እናሰራጫለን። የጋራ team ቡድን ተዋቅሮ በዛ ደረጃ እየሰሩ ነው ያሉት እና ለደንበኞቻችን እንደምንሰጥ ተስፋ አደርጋለሁ።
የኢትዮጵያ ኤሌክትሪክ አገልግሎት የደንበኞች እርካታን በ2016 ከነበረው 62% ወደ 80% ለማሳደግ እየሰራ መሆኑን ዋና ስራ አስፈጻሚው ገልጸዋል።